हर हालत में
በፈለገ ሁኔታ ማቆም አለብን። እኛ እሱ record ኤን check አርጋ፣ እስከ ዛሬ ድረስ አንድ ጸብ እንኳን እኔ ተሸንፌ አላውቅም። በህንድ ሲኒማ ታሪክ ውስጥ እጅግ በጣም ትልልቅ የተባሉ አክተሮች ታይተዋል። የፕረባስ ነገር ግን እጅግ በጣም ይለያል። የፕረባስ በቀጣይ የሚወጣው ከልኪ የተሰኘው ፊልም ለእይታ ለመብቃት በጣም ጥቂት ጊዜ የቀረው ሲሆን ግን በ advance booking ብቻ 100 crore ን በዓለም አቀፍ ደረጃ ማለፉ እጅግ በጣም አነጋጋሪ እየሆነ ነው ያለው። እንደሚታወቀው ህንድ ውስጥ የተለያዩ ፊልሞች መውጣት በጀመሩ ሰዓት ላይ 100 crore የሚለው ገንዘብ ጋር ለመድረስ ሳምንት ይፈጅባቸዋል። ግን የፕረባስ የከልኪ የተሰኘው ፊልም ገና በ advance booking 100 crore ን በማለፍ በህንድ ሲኒማ ታሪክ በሰሜኑም ሆነ በደቡብ ልክ እንደ ፕረባስ አይነት ዝናና ክብር ያለው ወይም ስራዎቹ በጣም የሚጠበቅለት actor አለመኖሩን በደንብ እያረጋገጠ ያለበት ሁኔታ ነው ያለው። ስለዚህ ለዛሬ እንግዲህ ከረጅም ጊዜ በኋላ እንደሚታወቀው box office ቀዝቀዝ ብሎ ነበር። አሁን በድጋሚ እየሞቀ ያለበት ሁኔታ ነው። ስለዚህ የ box office ሪፖርቶችን የማቀርብበትን አምድ ወይም ፕሮግራም ለማንቀሳቀስ ከልኪ አስገድዶኛል ማለት ይቻላል። የከልኪ ፊልም advance booking የተከፈተ ሲሆን በዓለም አቀፍ ደረጃ የተለያዩ ቦታዎች ላይ ምን ምን ያህል ገንዘብ ሰብስቧል የሚለውን የምናይበት ይህ box office report ነው። ስለዚህ ሙሉ ቪዲዮ ማየት እንዳትረሱ። እንዲሁም ቪዲዮን like አድርጉ። ያላችሁን ሀሳብ አስተያየትን በ comment ግለጹ። እስካሁን ድረስ የወጡ ሪፖርቶች እንደሚያሳዩት እንግዲህ የከልኪ ፊልም advance booking ኡ በጣም በኃይለኛው እየተጧጧፈ ነው ያለው። በዛም የተነሳ በቦሊውድም ሆነ በ South እጅግ በጣም ከፍተኛ advance booking ካደረጉ ፊልሞች ተርታ የመጀመሪያው ሊሆን ነው እየተባለ ነው ያለው። እንዲሁም ደግሞ ነገሮች በዚሁ ተቀጣጥለው ከቀጠሉና በቀረው ሰዓት ላይ ከፍተኛ ቁጥር ማስመዝገብ ከቻለ በህንድ ሲኒማ ታሪክ ውስጥ opening day ከፍተኛ ገንዘብ ያስገባው Triple R የተባለው ፊልም ሲሆን እሱ አስመዝግቦ የነበረው 220 crore ነበረ። ማለት opening day ወይም የመጀመሪያ ቀን ገቢው ማለት ነው። ስለዚህ የከልኪ advance ኡ ሲታይ ገና በዛ ላይ ደግሞ ነገ የሚቆረጠውም ትኬት አለ። እሱ ተደምሮ opening day ኡን የ RRR ን record ብትንትኑን ሊያወጣው ነው እየተባለ እየተገመተ ነው ያለው። ይህም ማለት ደግሞ ትልቅ opening day ያስተናገደ የመጀመሪያው የህንድ ፊልም በሚለው የፕረባስ ስምና የከልኪ ስም አብሮ ሊመዘገብ ነው። ይህ በናግ አሽዊን direction የተሰራው ከልኪ የተሰኘው ፊልም በፊልሙ ላይ የሚተውነው ፕረባስ፣ አሚታብ በቸን፣ ዲፒካ ፓዱኮን፣ ዲሻ ፐታኒ፣ ከማል ሀሰንና ሌሎችንም ያቀፈ ሲሆን የሚለቀቀውም በ pan India ነው። ታሚል፣ ቴልጉ፣ መለያለም፣ ከናዳና ሂንዲን ጨምሮ በአምስት ቋንቋዎች ለእይታ ይበቃል። እስካሁን የወጡ መረጃዎችም እንደሚያሳዩት በዓለም አቀፍ ደረጃ ወደ 10,000 screen አግኝቷል የተባለ ሲሆን ስለዚህ ፊልሙ ለእይታ የሚበቃው ነገ ሲሆን የቀረው ጥቂት ሰዓት ነው ማለት ነው። እንደዛም ሆኖ የትኬት ሽያጩ በዓለም አቀፍ ደረጃም ሆነ በህንድ ውስጥ በከፍተኛ ሁኔታ እየተጧጧፈ ያለበት ሁኔታ ነው ያለው። በእርግጥ በዓለም አቀፍ ደረጃ advance booking ኡ ወይም overseas market ላይ 2 ወር ቀደም ብሎ የተከፈተ ሲሆን ህንድ ውስጥ ግን advance booking መቁረጥ እንዲችል የተከፈተላቸው ገና ዛሬ ሶስተኛ ቀኑ ነው። የበለጠ አስገራሚ ያደረገውም በ3 ቀን ውስጥ ይህን ያህል ትኬት መሰብሰብ መቻሉ ነው። ሙሉ በዓለም አቀፍ ደረጃ የሰበሰበውን ለማየት እንሞክራለን። ግን መጀመሪያ ህንድ ውስጥ ምን ያህል ሰብስቧል የሚለውን ለማየት እንሞክራለን። እንደሚታወቀው የፕረባስ አድናቂዎች በጣም ያሉት በቴልጉ state ስለሆነ ከዛ እንጀምራለን። በ advance booking እንግዲህ አንድሪ ፕራዴሽ ወይም ደግሞ ተለንገና የሚባለው አካባቢ ወይም ቴልጉ ላይ advance booking ኡ 41.58 crore የተሰበሰበ ሲሆን ሁለተኛው ደግሞ ታሚልናዱ የሚባለው district ነው። ታሚልናዱ ማለት ያው የታሚል ቋንቋ የሚናገሩበት ነው። የከልኪ booking ኡ እዛ ደግሞ 3.76 crore ሆኗል። በእርግጥ ይሄኛው ተስፋ ከተደረገበት በጣም አንሰዋል። በመቀጠል ደግሞ ትልቁን ቦታ የያዘው ከርናትካ የሚባለው አካባቢ ነው። ከርናትካ የሰበሰበውም 8.14 crore ሲሆን ኬሬላ የሚባለው አካባቢም ያን ያህል ተስፋ የተደረገበትን ያህል አልተገኘም። ቢሆንም ግን booking የተደረገው ያው advance booking ስለሆነ 1.71 crore ብቻ ነው። ከዛ በተጨማሪ በሰሜኑ በኩል ደግሞ ብዙም ተቀባይነት አያገኝም የተባለ ሲሆን እጅግ በጣም ተስፋ የተደረገው በደቡብ ብቻ ነበረ። ግን እንደዛም ሆኖ በሰሜኑ ያገኘው አቀባበል በጣም ከፍተኛ የሚባል ወይም አሪፍ የሚባል ነው። ምክንያቱም ደግሞ በፊልሙ ላይ አሚታብ በቸንና ዲፒካ ፓዱኮን እንዲሁም የቦሊውድ star ኦችን ያቀፈ ስለሆነ ተቀባይነቱ ጥሩ የሚባል ነው በ advance booking ደረጃ ለማለት ነው። ስለዚህ በሰሜኑ በኩልም አቀባበል ያገኘው ማለትም በሂንዲ version የሚለቀቅበት ቦታ ማለት ነው። ስለዚህ እዛ የሰበሰበው advance booking 13.57 crore ሲሆን ስለዚህ ፊልሙ በአጠቃላይ all India net collection የሰበሰበው በ advance booking 68.76 crore መሆን ችሏል ማለት ነው። ማለትም all India የሸጠው የትኬት ቁጥር ብዛት 1 ሚሊዮን 700 ሺህ ትኬቶችን ሸጧል እንደማለት ነው። ከዛ በተጨማሪም ደግሞ overseas market ላይም የሰበሰበው advance booking አለ። በአጠቃላይ እንግዲህ ከህንድ ውጭ ባሉት ሀገራት የተሰበሰበው 41.08 crore ሲሆን ስለዚህ ሁለቱንም አንድ ላይ ስናደርገው የከልኪ ፊልም በዓለም አቀፍ ደረጃ በ advance booking ብቻ የሰበሰበው 109.84 crore መሆን ችሏል ማለት ነው። አዎ፣ ፊልሙ በአምስቱም ቋንቋዎች በዓለም አቀፍ ደረጃ የሚለቀቅበት ቦታ ላይ የሰበሰበው የገንዘብ መጠን በትክክል ነው የሰማችሁት፣ 109.84 crore ደርሷል። ስለዚህ በ advance booking 100 crore ን ማለፍ ከቻለ ነገ ደግሞ በዓለም አቀፍ ደረጃ ቀድሜ እንደተናገርኩት ከ10,000 በላይ ሲኒማዎችን ያገኘ ሲሆን የነዛ ሁሉ የትኬት ገቢ ደግሞ ምን ያህል ይደርሳል የሚለው በጣም እንዲጠበቅ አድርጎታል። በእርግጥ።
የመጀመሪያ ቀን ምን ያህል ገንዘብ ያስገባል፣ ምን ያህል ገቢ ይሰበስባል የሚለው ነገር በጣም የሚጠበቅና አነጋጋሪ ነገር እንደሆነ ይታወቃል። ለሱም ደግሞ ዘንድሮ አያስጨንቅም። ምን ያለውላችሁ ፊልሙ በነገው ዕለት ከታየ በኋላ ጠቅላላ ሪፖርቱን ማታ ላይ ስለሚያቀርቡ እኔ ደግሞ ከነገ ወዲያ አቀርብላችኋለሁኝ ምን ያህል ገንዘብ እንደገባ ማለት ነው። ስንት ይገባል ትላላችሁ? እንግዲህ ገና ካሁኑ በ advance booking 100 ከደረሰ እንዲሁም ደግሞ ሪከርዱ ያለው 220 crore ከሆነ ከልኪ ምን ያህል ያስገባል ብላችሁ ትገምታላችሁ? በዓለም አቀፍ ደረጃም ሆነ በህንድ የራሳችሁን ግምት ማስቀመጥ ትችላላችሁ። ይህንን ፊልም እንግዲህ በእኛ ሀገር መጥቶ አንድ ላይ እንድናየው በሲኒማ ትልቅ ፍላጎትና ጉጉት ነበረኝ። ግን የሚተባበር ሰው ባለማግኘቴ እንደ በፊቱም እንኳን የሚያመጣ ሰው ስላልተገኘ ይህን ያህል share ም የሚያደርገን አላገኘንም። በጣም በሚያሳዝን ሁኔታ አመልጦናል ማለት ይቻላል። ለብቻ ብላችሁ እንዳትሉ ደግሞ ይህን ያህል የሚደፈር ገንዘብ አይደለም። እጅግ በጣም ከፍተኛ ገንዘብ ነው። በዛ ላይ ሲኒማ ክራይ ያለው እሱ እሱ ሲደመር እርግጠኛ ባላረገ ቢዝነስ ይህን ያህል ወጪ ማውጣቱ ትንሽ ከበድ ይላል በሚለው አልፌዋለሁ። ግን አሁን የምላችሁ እንደዚህ አይነት የ business idea ያላችሁ ሰዎች እኔን ብታናግሩኝና አብረን ለመስራት ፍላጎት ያላችሁ ከኔ ጋር መስራት እንደምትችሉ ነግራችኋለሁ። ምክንያቱም መንገዱ ቀላል ነው፣ ያልተሰራበት መንገድ ነው። ግን በቀላሉ አብረን መስራት እንችላለን። የሚያስፈልገው ጠጠር ያለ አሪፍ ኢንቨስትመንት ብቻ ነው። ማንኛውም ስራ በፍርሃት አይሆንም፣ በድፍረት ነው በሚለው አምናለሁ። ስለዚህ ለዛ ለድፍረትም ከኔ ጋር መተባበርም መሳተፍ የምትፈልጉ አናግሩኝ፣ አናግሩኝ፣ ግድ የላችሁም። አዋጪ ስራ ነው የሚሆነው። ስለዚህ እንግዲህ የተለያዩ የ box office ሪፖርቶችን እንደዚህ እንዳቀርብላችሁ በቀጣይም ሌላ በጣም ብዙ የሚወጡ ፊልሞች አሉ። የእነሱም ደግሞ የገቢ ነገር በጣም ወይም እያሳሰበን ያለበት ሁኔታ ነው ያለው። የት ይደርሳሉ፣ ምን ያህል ያስገባሉ የሚለው፣ ምን ያህል ይወደዳሉ የሚለውም የበለጠ አሳሳቢ ነው። የቦሊውድ ፊልሞችም አሉ፣ የ South ፊልሞችም አሉ። እነዚህን ሪፖርቶች በአጠቃላይ ደግሞ ሰብሰብ አድርጌ እንዳቀርብላችሁ ቦሊውድ ወቅታዊና ይሄ box office report የሚባለውን አምድ ወይንም ፕሮግራም ደግፉ። ተመልካች ካለ ሁሉንም እሰራለሁ፣ አቀርባለሁ። ትልቁ ነገር ተሰርቶ ሰው ካላየው በጣም የሚያናድ ነው። ልክ ምግብ አብስሎ እንዳልተበላለት ሰው ያናዳል ለማለት ነው። ለማንኛውም እኔ አቅራቢያችሁ ቃሲም መካ ነበርኩኝ። ቪዲዮ like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። እንዲሁም ቻናሉን subscribe አድርጉ። የቦሊውድ ማንኛውም መረጃ እንዳያመልጣችሁ ከስርስር ይህንን እየተከታተልኩኝ አቀርባለሁ። እናንተ subscribe አድርጉ፣ ለጓደኞቻችሁ share አድርጉ። የቤተሰባችንን ቁጥር በዛ በዛ ጨመር ጨመር እያደረግነው እንሄዳለን። አመሰግናለሁ። ደህና ሁኑ። Bye bye።
हर हालत में रोकना ही होगा।
पॉइंट ये है कि मैं ही हूं जो उसे ला सकता हूं। रिकॉर्ड चेक कर लो, मैं आज तक एक फाइट नहीं हारा।